ሲያናገረው ሰምተን ነበር በቲክቶክ live ላይ ማለት ነው። አደጋው የደረሰው እንግዲህ ከአንድ ወር በላይ ሆኖታል ማለት ነው። በ social media የተበተነው ደግሞ ትናንትና ነው እንደ አያችሁት ማለት ነው። በዩቲዩብም በፌስቡክም በቲክቶክም ቪዲዮ እየተሰራጨ ያለው ትናንትና ነው ማለት ነው። ነገር ግን አደጋው የደረሰው እንግዲህ ከአንድ ወር በላይ አልፎታል ማለት ነው። እንደዚህ የምታዩቸው እንግዲህ ይሄም ተረፍ ያለ ያለው አንደኛውም ልጅ ግንባራቸው ላይ ምናምን ቁስሉ እንደዚህ ተልጧል ማለት ነው። የሰነበተ እንደሆነ ያስታውቃል ማለት ነው። እንግዲህ ህገወጥ ስደት ይቅር፣ ህገወጥ ስደት ይቅር ብንል ምንም አይሰሙም ማለት ነው። በጣም ነው እውነት ለመናገር በጣም ነው ልብ የሚያመው። ትናንት እንግዲህ 20 ነበረ የተባለው፣ አሁን ደግሞ ወደ 39 ብሏል ማለት ነው። ልጁ ያ የተረፈው ልጅ ለብሬክስ ስልክ ደውሎ ሲያናገረው ነበር፣ ሰምተን ነበር live ላይ። ወደ 39 ሀበሻ ነው የሞተው ብሏል። በጣም ነው የሚያመው እውነት ለመናገር፣ እውነት በጣም ነው የሚያመው። ብዙዎቹ እንግዲህ እዛው ላይ እህቴ ድምጧ ጠፍቷል፣ 15 ቀኗ፣ ወንድሜ፣ እህቴ፣ አጎቴ ልጅ ምናምን በጣም በርካታ ናቸው የምታለቅሱት። እንደው ፈጣሪ መጽናናትን ይስጣችሁ፣ ሌላ ምንም አይደለም ማለት ነው። እና በምስሉ ላይ የምታዩት ደግሞ ከሚስቱ ጋር ነበር እየመጣ ያለው። ሚስቱ ሞታለች። እሱ እንግዲህ እንደዚህ በህይወት ተርፎ ሕክምና ላይ እየተከታተለ ይገኛል ማለት ነው። ቪዲዮውን በፌስቡክም ሆነ በቲክቶክ ላይ ሳታዩ ታቀሩ ማለት ነው። ቪዲዮ እየተንሸራሸረ ይገኛል እና ህገወጥ ስደት ይቅር ቢባል አይሰሙም። እንደዚህ እየሆኑም ከዛ መምጣታቸውን አላቆሙም ማለት ነው። እውነት በጣም ነው የሚያሳዝነው። እንግዲህ ያልፍልኛል እፎይ እንላለን ብለው ጥማቱን፣ ራቡን፣ ሁሉን ነገር ችለው እንግዲህ ያን ሁሉ በረሃ ያን ሁሉ ስቃይ አልፈው እዚሁ ሳውዲ ገብተው እንደዚህ ድንገተኛ አደጋ መከሰቱ በጣም ነው የሚያመው። በጣም። እና ልጁ ደግሞ ሲያወራ ምን አለ? ምስሉ ላይ እንደምናየው ከሆነ 20 ምናምን ሰው የጫነው ምሻወር እና 20 ምናምን የጫነው ምሻወር እርስ በርሱ ነው የተጋጨው ሲል እንትን ላይ ፌስቡክ ላይ በጣም እኔ ግራ ተጋብቼ ነበር። ቲክቶክ ላይም ተለቆ እንዴት እርስ በርሱ ሊሆን ይችላል? በአንድ አቅጣጫ ሊሆን አይችልም። እና ደግሞ መሀል ላይ ምስሉ እንደምናየው ከሆነ መሀል ላይ ደግሞ ትልቅ የሆነ መኪና አለና ያንን ሁሉ አጣርቶት ነበረ። እርስ በርሱ ነው አለ የተጋጨው። እንደሚመስለው መኪናው ምናምን በቃ ተገደል ወርዶ የተፈጠፈጠ ምናምን ነው የሚመስለው፣ ግን እርስ በርሱ ነው የተጋጨው። እና ማለቴ ምንም አልሆንኩኝም፣ እኔ በህይወት አለሁኝ፣ ምንም ጉዳት አልደረሰብኝም አለ ያ አንደኛው አትሙች ያላት ነፍስ ማለት ነው። እና በጣም የሚያሳዝነው እውነት አስባችሁታል? 39 ሴቱም ወንዱም፣ አንዱ ምሻወር ሴቶችን፣ አንዱ ምሻወር ወንዶችን ነው አለ የጫነው። እንግዲህ እርስ በርሱ ነው የተጋጨው ማለት ነው። እና እውነት ለመናገር በጣም ነው የሚያመው። Social media ላይ ብሬክስ ሀበሻ ብቻ ነው እውነት ለመናገር አዲስ መረጃ ምናምን እንደዚህ እያለ የሚለቀው እንጂ ሁሉም ጸጥ። እውነት እንደዚህ አይነት ይሄ በቃ መዘገብ ነበረበት። ደግሞ እንዳለ ሁሉም እህቴ ወንድሜ ምናምን ምናምን የሚሉ በርካታ ናቸው። እንትን ፎቷቸው ተለቆ ነበር፣ ግን አያስታውቅም። እንዳለ ተጨፍልቀዋል እኮ፣ እውነት አያስታውቅም። ምንም መለየት ራሱ አይችልም ማለት ነው። ከዛ መካከል አንዱ ልጅ ብቻ እህቴን አይቻለሁኝ ብሏል ማለት ነው። እና ምንም አያስታውቅም፣ ፎቶቸው ራሱ ቢለቀቅ ምንም አያስታውቅም ማለት ነው። እና በጣም የሚያሳዝነው ህገወጥ ስደት ይቅር ቢባል አይሰሙም። ተዛም ሀገራችንም ጦርነት ነው፣ ሞት ነው፣ እዚህም ሞት ነው። እውነት በዛው ሀገራቸው ላይ ቢሞቱ ይሻላል እውነት ለመናገር። እና በጣም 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 እውነት በጣም በጣም ነው የሚያመው። እኔ አይቼው ማለት ነው በጣም ነው የሚያመው። እና እዛው ለሞት ለሞት እዛው ሀገራቸው ላይ ቢሞቱ ይሻላል። እነሱ ያልፍልናል፣ ነገ የተሻለ ህይወት እንኖራለን ብለው ነው እንግዲህ ስደትን እንደ አማራጭ አድርገው የመጡት፣ ግን ሊሆን አልቻለም ማለት ነው። እና ውዶችዬ እህት ወንድሞቻችሁን በቻላችሁ አቅም ኑ አትበሉ፣ በቃ እዛው ይሁኑ።